ሰላም አድማጭ ተመልካቾቼ፣ የት እንሂድ በሚለው ገጽ ላይ እንግዲህ በርካታ ፕሮግራሞች አሉ። በዋናነት በየሳምንቱ ይዘንላችሁ የምንቀርበው ስለ ኢትዮጵያ ቀደምት አባቶች፣ ስለ ተሰወሩ ፒራሚዶች፣ ስለ ተሰወሩ ከተሞች፣ ስለ ጠልሰሞች፣ ስለተለያዩ ነገሮች እንግዲህ ስናቀርብ ነበረ። በተለይ ኢትዮጵያ ሀያልና ገናና በነበረችበት ሰዓት ላይ ትጠቀምባቸው የነበሩ በርካታ ነገሮችን ወደ እናንተ ስናቀርብ ነበረ። ከዚህ ውስጥ በዋናነት ትንቢት የተነገረለት ንጉሥ ቴዎድሮስ በኢትዮጵያ ምድር ላይ እንደሚነግስ፣ ንግስናውንም ከተቀበለ በኋላ ኢትዮጵያ ወደ ቀደምት ታላቅነቷ እንደምትመለስ በርካታ መረጃዎችን አጣቅሰን ስናቀርብላችሁ ነበረ። ዛሬ ደግሞ ከዛሬ 5 እና 6 ዓመታት በፊት በአዣርቱዌል የሚባል የፌስቡክ ገጽ ላይ በተደጋጋሚ ስለዚህ ትንቢት ስለተነገረለት ንጉሥ ቴዎድሮስና ሌሎች በርካታ ነገሮችን ስናቀርብ አንድ የገጠመን ነገር ነበረ። እሱን መረጃ ወደ እናንተ ዛሬ ይዘን ለመምጣት ያሰብንበት ዋነኛ ምክንያት በሰዓቱ እኛ ያንን ስንጽፍ ሌሎችም በርካታ ጸሐፊዎች ነበሩ። አንድ በጣም ብዙ ተከታይ ያለው የፌስቡክ ጸሐፊ እና በተለያዩ መጽሐፎችም አሉት። በተለይ በታሪክ አዋቂነቱም በመድረክ አነቃቂ ንግግሮቹም ይታወቃል። ይሄ ጸሐፊ እንግዲህ በሰዓቱ ከዛሬ 5-6 ዓመታት በፊት ንጉስ ትንቢት የተነገረለት ንጉስ ቴዎድሮስ በኢትዮጵያ ምድር ላይ እንደማይነግስ አንድ ጽሑፍ አውጥቶ ነበረ። በጊዜው ብዙ ሰዎች አልተመለከቱትም፣ ግን በተመለከቱት ሰዎች ላይ ትልቅ ውዝግብን አንስቶ ነበረ። ያም ጽሁፍ ድጋሚ ትንቢት የተነገረለት ንጉስ ቴዎድሮስ እንደማይመጣ ማስረጃ አለን የሚሉ ሰዎች ያንን መረጃ ይዘው የጸሐፊውን በሰዓቱ የጻፈውን መረጃ ይዘው ትንቢት የተነገረለት ንጉስ ቴዎድሮስ በኢትዮጵያ ምድር ላይ እንደማይነግስ ለመስራት ወይም ደግሞ ህዝቡ ላይ ለመበተን እንቅስቃሴ እንደጀመሩ ሰማን። ይህንንም መረጃ የበለጠ ለማጠናከር እኛንም ጠይቀውን ነበረ። ስለዚህ ያንን በሰዓቱ ብዙዎችን አወዛግቦ የነበረውን መረጃ የጸሐፊውን መረጃ እኛ ቀድመን ወደ እናንተ ለማድረስና እነሱ ይዘውበት የሚመጡትን መንገድ ቀድማችሁ እንድትገመግሙት በሚል ነው ዛሬ ፕሮግራሙን ወደ እናንተ ይዘንላችሁ የምንቀርበው። ስለዚህ በቀጥታ ስንገባ ከጽሁፉ ከመጀመሪያው አንስቶ እስከ መጨረሻው ያለውን ሐሳብ ወደ እናንተ እናቀርባለን። በመጀመሪያ ደረጃ እንዲሁ ቀጥታ ወደ ፕሮግራሙ ከመግባት አንጻር ጸሐፊው መጀመሪያ ሊቃውንት አባቶች ናቸው ይህንን የጻፉት፣ ምክንያት ደግሞ አላቸው በሚል የመጀመሪያውን ረድፍ በማብራራት ይጀምራል። ትንቢት የተነገረለት ንጉሥ ቴዎድሮስ በኢትዮጵያ ምድር እንደሚነግስ የጻፉት ቀደምት ሊቃውንት ናቸው። ምክንያታቸው ደግሞ ይለናል፣ በሰዓቱ ኢትዮጵያ ውስጥ እጅግ በጣም ምድር ፍሬ መስጠት ያቃታት ጊዜ ነበረ። በዚያ ጊዜ ይላል ጸሐፊው፣ ቀጠል ከሰማይ ዝናብ የቆመበት ጊዜ ነበረ። ስለዚህ ህዝቡ ወይም ደግሞ ወደሚያምኑበት ወደ ቤተክርስቲያኖች በመሄድ እግዚአብሔር ያመጣባቸውን ቁጣ ወደ ምሕረት እንዲለውጥ በርካታ ጊዜያት ቢለምኑም ያ ግን ሊሆን አልቻለም። ስለዚህ ይለናል ጸሐፊው፣ ስለዚህ በሰዓቱ እግዚአብሔር የለም የሚል አንድ ሐሳብ ላይ ወይም ደግሞ ሰዎች እግዚአብሔር የለም የሚል አስተሳሰብ ውስጥ ገቡ ይለናል ጸሐፊው። ስለዚህ ከቤተ ክርስቲያን መቅረት ጀመሩ፣ እግዚአብሔር የለም ማለት ጀመሩ። በዚህን ሰዓት ሊቃውንት አባቶች ይሰበሰቡና በሰዓቱ የነበረውን ሰው ወደ ቤተ ክርስቲያን ለመመለስ አንድ ነገር ይወጠናሉ። ህዝቡን ወደ ቤተ ክርስቲያን ለመመለስ በእግዚአብሔር ላይ ተስፋ የቆረጠውን ህዝብ በእግዚአብሔር ድጋሚ እንዲያምን ወይም ደግሞ በእግዚአብሔር ተስፋ እንዲያደርግ ለማድረግ አንድ ነገር ይወጥናሉ ይለናል ጸሐፊውም። በመቀጠል ተሰብስበው አንድ መጽሐፍ ጻፉ። ይሄም መጽሐፍ ፉካሬ ኢየሱስ የሚል ነው ይለናል። በኋላ ላይ ይሄ መጽሐፍ በየአድባራቱ፣ በየቤተ ክርስቲያኑ፣ በየሰዎች ሊያገኙበት በሚችሉበት ቦታ ሁሉ ይበተናል። ትምህርቶች ሁሉ ትኩረታቸውን በዚህ መጽሐፍ ላይ ያደርጋሉ። በዚህ መጽሐፍ ውስጥ እንግዲህ ጸሐፊው ሲያብራራ አንድ ንጉሥ በኢትዮጵያ ምድር እንደሚነሳ፣ ኢትዮጵያ ወደ ታላቅነቷ እንደምትመለስ፣ ከሌሎች ዓለማት ወደ ኢትዮጵያ በዛን ሰዓት እንደሚመጡ፣ በሰዓቱ ከመጣባቸው ተስፋ መቁረጥ ሊያስወጣቸው የሚችሉ ነገሮችን በዛ መጽሐፍ ውስጥ ከተቡ ይለናል። እንግዲህ ጸሐፊው ሊቃውንቱ ተሰባስበው በወጠኑት መጽሐፍ አማካኝነት ህዝቡ በእግዚአብሔር ተስፋ ማድረግ ጀመረ። ያን ንጉሥ ተስፋ አድርጎ መጠበቅ ጀመረ ይለናል ጸሐፊው። ይሄ መጽሐፍ እንግዲህ በመላው ኢትዮጵያ ተበትኖ ስለነበረ በኋላ ላይ ህዝቡ ቢመለስም መጽሐፉ ሊሰበሰብና ሊቃውንቶቹ ያደረጉትን ህዝቡን ወደ ተስፋ ወደ አንድነቱ ተስፋ እንዲያደርግ በእግዚአብሔር ላይ ለማድረግ ይህንን ነገር የወጠኑበትን መጽሐፍ መሰብሰብ አልቻሉም። ከጊዜያት በኋላ ይሄ መጽሐፍ ትውልድ ሲቀባበለው ኢትዮጵያ የተለያዩ ችግሮች ውስጥ በምትገባበት ሰዓት ይለናል ጸሐፊው፣ ይሄን መጽሐፍ በማጣቀስ ንጉሥ ቴዎድሮስ የሚባል ይመጣል፣ ኢትዮጵያ ወደ ታላቅነቷ ትመለሳለች የሚለውን አስተሳሰብ ይሄ መጽሐፍ እየሰበከ ዛሬ ድረስ ቆየ ይለናል። እንግዲህ ጸሐፊው ይሄንን መጽሐፍ በመንተራስ እና ሌሎች ከዚህ ጋር ሊያያዙ የሚችሉ ንግርቶችን በማደባለቅ ወይም ደግሞ ምሳሌ በማድረግ ወይም ደግሞ መረጃ በማድረግ ይለናል ጸሐፊው፣ ዛሬም ድረስ የሊቃውንቶቹ ሐሳብ እውነት እየመሰለ ዘመናት ተሻግሮ ዛሬም ላይ ህብረተሰቡ አንድ ንጉስ እንደሚነሳ ትንቢት የተነገረለት ንጉስ አለ፣ እሱ ይነሳል፣ ያኔ ኢትዮጵያ ወደ ታላቅነቷ ትመለሳለች በሚል የማይመጣውን ንጉስ ይጠብቃሉ። በጽሁፍ አካቶ ወደ እስከ መጨረሻው ድረስ የሚሄደው እዚህ ዋናው ሐሳብ ይሄ ነው። ነገር ግን ምናልባት ጸሐፊው ከዛ በኋላ ምን አይነት ሐሳብ ውስጥ እንዳለ አላውቅም። ነገር ግን አንድ ነገር አስቀምጬ ማለፍ ፈልጋለሁ። በእኛ ፕሮግራም ላይ ስለ ትንቢት ስለተነገረለት ንጉሥ ቴዎድሮስ በርካታ መረጃዎች አሉ። እነሱን መረጃዎች ወደ ኋላ ተመልሳችሁ ማድመጥ ትችላላችሁ። ተመልከቱት። በቅርቡ ቀን እነዚህ ንጉሥ ቴዎድሮስ እንደማይመጣ ይህን መረጃ እንደ ትልቅ መረጃ አድርገው የሚመጡ እየተሯሯጡ ያሉ እኔ የማውቃቸው እኛንም መረጃ የጠየቁን ዩቲዩበሮችና የፌስቡክ ጸሐፊዎች ስላሉ ከዚህ አይነት የተሳሳተ መረጃ ራሳችሁን እንድትጠብቁ ወይም ደግሞ አገናዝባችሁ እንድትመለከቱት በሚል ነው ይህንን ፕሮግራም ወደ እናንተ ይዘንላችሁ የቀረብነው። ትንቢት የተነገረለት ንጉሥ ቴዎድሮስ በኢትዮጵያ ምድር ላይ ይነግሳል አይነግስም የሚለውን እንግዲህ እኛ መረጃዎችን ሰርተናል። በተለይ በኢትዮጵያ ውስጥ እንደሚነግስ ጊዜውም ሊቆይ እንደሚችል አንዳንዶቹ በቅርብ ነው ይላሉ። አንዳንዶቹ እንግዲህ ኢትዮጵያ አሁን ከገባችበት ነገር አንጻር፣ ከግብጽ ጋር ካላት ንትርክ አንጻር፣ ከተለያዩ ዓለማችን ላይ ከተነሱ ቫይረሶች አንጻር፣ ምስራቅ አፍሪካ ኢትዮጵያን ጨምሮ የተነሳውን የአንበጣ መንጋ ምክንያት በማድረግ የገዳም አባቶች ናቸው የሚያወሩ ያሉት በሚል እንግዲህ በቅርቡ ያ ጊዜ እንደሚያልፍና በቅርቡ ንጉሥ ቴዎድሮስ እንደሚመጣ ተወልዷልም የሚሉ አሉና ይሄ መረጃ በጎን እንዳለ ደግሞ አይ ንጉሥ ቴዎድሮስ በኢትዮጵያ ምድር ላይ ይነግሳል እርግጥ ነው፣ ነገር ግን ጊዜው አሁን አይደለም፣ በጣም ረጅም ጊዜ ከረጅም ጊዜ በኋላ ነው ይሄ ሊሆን የሚችለው የሚሉ በንጉሥ ቴዎድሮስ መምጣት እርግጠኛ የሆኑ ነገር ግን ጊዜው አሁንና አሁን ነው፣ አይ ከዚህ በኋላ ርቆ ነው ቆይቶ ነው የሚመጣው የሚሉ በጣም የምናውቃቸው በኦርቶዶክስ እምነት ውስጥ ያሉ መምህራኖች አሉ። ብዙ ጊዜ እነዚህ ሲናገሩ አንሰማቸውም። ነገር ግን የእነሱን መረጃዎች ሰብስበን በሚቀጥለው ፕሮግራም ላይ እንመጣለን። ትክክለኛው ነገር አሁን በቅርብ ነው ወይስ ቆይቶ ነው ንጉሥ ቴዎድሮስ የሚመጣው? መምህር ዶክተር ዘበነ ጨምሮ በርካቶች ስለዚህ ንጉስ ተናግረዋል። እሱን በቀጣዩ ፕሮግራም ላይ ይዘንላችሁ እንቀርባለን። Like እና subscribe አድርጉ። የተለያዩ ፕሮግራሞችንም ወደ ኋላ ሄዳችሁ ተመልከቱ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ጥያቄ ካላችሁ ከስር ከ comment ላይ ጻፉልኝ፣ ወይም ደግሞ የተለየ ጥያቄ ካላችሁ በስልክ ቁጥራችሁን comment ላይ ጻፉና ብዙ መረጃዎችን share መደራረግ እንችላለን። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። አዣርቱኤል ነበርኩኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር።